እንዴት ናችሁ ውድ የቻናሌ ተከታታዮች? ዛሬም እንደተለመደ አሪፍ ነገር ይዤላችሁ መጥቻለሁኝ። ለቻናሌ አዲስ ለሆናችሁ ቻናሌን subscribe በማድረግ ለቻናሌ ቤተሰብ መሆን ትችላላችሁ። ለዛሬ ይዤላችሁ የመጣሁት እንዴት አድርገን በአንድ ጊዜ ብዙ folder ኦችን create ማድረግ እንችላለን የሚለውን ነው ማሳያችሁ ማለት ነው። እሺ፣ እነኚህ ብዙ folder ኦችን ምን ተጠቅመን ነው በአንድ ጊዜ create ማድረግ የምንችለው፣ እንዴት አድርገን ነው ለሚለው አብረን የምናየው ይሆናል ማለት ነው። መጀመሪያ የ search ምልክቱን ከነካችሁ በኋላ እዚህ ጋር CMD ብላችሁ ትጽፋላችሁ። Then enter enter ካላችሁ በኋላ MD ብላችሁ space የምትፈልጉትን ስም መስጠት ነው ማለት ነው። የ folder ኣችሁን ስም ለምሳሌ እኔ A space B space C space D ብዬ enter ትላላችሁ። Enter ካላችሁ በኋላ folder ኣችሁ create ሆኖላችኋል። የት ነው create የሆነው? እዚህ C directory ውስጥ ነው ማለት ነው። ቀጥታ C directory ውስጥ ገብተን user ውስጥ እንገባለን። እዚህ ጋር ልጅ የሚለውን ስነካ ከ A እስከ C D create ሆኖልኛል ማለት ነው። እሺ፣ በጣም ጥሩ። አሁን ደግሞ ምንድነው የፈለግኩት? ቀጥታ desktop ላይ እነኚህ folder ኦችን create ማድረግ ፈለግኩኝ። ምንድነው ማድረገው? CD ብላችሁ desktop desktop ትላላችሁ። Desktop ከዛ enter ን ትነካላችሁ። Enter ከነካን በኋላ ቀጥታ አሁን desktop ላይ ገብተናል ማለት ነው። ስለዚህ ከዛስ MD ብላችሁ የ folder ኣችሁን ስም እንደተለመደ ትሰጣላችሁ የምትፈልጉትን። ለምሳሌ እኔ A፣ እሺ ከተቻለው ከ A እስከ C space እያደረኩኝ ከዛ enter እለዋለሁኝ። Enter ካላችሁ በኋላ ይኸው እዚህ ጋር እንዳያችሁት ከ A እስከ D ድረስ folder ኣችሁ create ሆኖላችኋል ማለት ነው። Then አሁን ደግሞ ሶስተኛ ምንድነው ማሳያችሁ እንዴት አድርገን እነኚህን create የምናደርጉ folder ኦችን በአንድ folder ማድረግ እንችላለን። እሺ፣ ቀጥታ ምን ታደርገዋላችሁ? እንደተለመደ MD ብላችሁ space የ folder ኣችሁን ስም መስጠት ነው። ለምሳሌ እኔ A ብዬ ቅድም space እያረኩ ነበር የሚሄደው። አሁን ደግሞ backslash ነው የምጠቀመው። Backslash B backslash C backslash D ይላል ማለት ነው። አሁን እዚህ ጋር ጠብቁት። አሁን A folder ስትመጣ enter በምትሉበት ሰዓት ማለት ነው። Enter ስለው እዚህ ጋር A folder መጣች። A ን በሚከፍትበት ሰዓት B ትመጣለች። B ከዛ C ከዛ D ይመጣል ማለት ነው። ውድ የቻናል ተከታታዮች በሙሉ የዛሬ ቪዲዮ ይሄን ይመስላል። ለቻናሉ አዲስ ለሆናችሁ ቻናሉን subscribe ማድረጉን እንዳትረሱት እያልኩኝ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ይህንን ቪዲዮ ስላያችሁልኝ በጣም በጣም አድርጌ አመሰግናችኋለሁኝ። ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ። ወዳችኋለሁኝ።